ሰላም ሰላም guys፣ እንዴት ናችሁ? ደህና ናችሁ ወይ? እንዴት ቆያችሁልኝ? ልጅቷ እንዴት አያችኋት? እንዲህ ነው ራስን ማስከበር ማለት ነው። ሀብት አለኝ ሚሊዮነር ነኝ ብሎ ሊገዛ ታስቦ ነበር ሰውየው። ግን እሷ አይ ብር ስላለህ ብቻ እኔ እንድታገኘኝ አትችልም አለችው። እውነቷን ነው። ነገሩ እንዲህ ነው የሆነው። በሀገር አሜሪካ የሚኖር ኢትዮጵያዊ ሀበሻ ሚሊዮነር ፕሮፌሰር ዳንኤል ቴድሮስ የሚባል ሰውዬ ለአዲስ አበባ ቀበጥ ኑሐሚን ሙሉጌታ የ3.5 ሚሊዮን ብር የ diamond ቀለበት ይዞ ታገብኛለሽ የሚል ጥያቄ አቀረበላት። እሷ ደግሞ እምቢ ብላዋለች። ምክንያቱም እሷ በፍቅር ነው የምታምነው። ገንዘብ ስላለው ብቻ የሚገዛት ሴት አይደለችም። ምን ብላ እንደመለሰት ታውቃላችሁ? ምክንያትሽ ምንድን ነው ብሎ ሲጠይቃት ማለት ነው፣ እኔ አላፈቅርህም፣ ገንዘብህም ብዬም አላገባህም፣ ላገባህ አልችልም፣ ይቅርታ አድርግልኝ ብላው ላጥ። የኔ ጀግና ማለት ነው። ሴት እንደዚህ መሆን አለባት። ራሷን ማስከበር አለባት። Comment ላይ ከተጻፈ በጣም ደስ ያለኝ ነገር ላንብብላችሁ። በብዙ ድሆች መካከል ሆኖ diamond ና ወርቅ ያጌጡ አስተሳሰብ የሻገቱ ባለሀብት ስለበዛ ውሳኔዋን እንደግፈዋለን። እውነት እኔም እደግፈዋለሁ። ትዳር በእግዚአብሔር የክብር ቤት ነው። እሷ ገና ለትዳር ቤት ለመምራት አልበቃችም። ባህላችን አንድ ፓንት ተሰጥቶ ሳይሆን ሰው ሆኖ ነው። እቺ ደግሞ ከሃይማኖት ጋር ነው። ከሃይማኖት ጋርና የእሷ ሃይማኖት የሌላትም ልትሆን ትችላለች እኮ፣ እሱ መብቷ ነው። መብቷን አትጋፏት። አንድ ደግሞ ምን አለ? በጣም ትክክል ነው። የማትወደውን ማግባት አታስገድዱ፣ ከቻለ ቀድሞ ፍቅር ያስይዛት። ይህም የተሻለ ነው። ቀድሞ ፍቅር ማስያዝ ይሄ የተሻለ ነው። ወድጀዋለሁ። በጣም ጎበዝ ናት። እኔ ማርያምን አድንቂያታለሁ። ምንድነው ለገንዘብ ብሎ ሰውነትን ማርከስ? ክብር ከሁሉም ይበልጣል። ገንዘብ እኮ ይመጣል ይሄዳል። ደግሞ ሰላም የሌለበት ክብር የሌለበት ገንዘብ ምን ይሰራል? በገንዘብ ስለገዛት እኮ እኔ እኮ ገዝቼሽ ነው ምናምን ብሎ ሊያሰቃያትም ይችላል እኮ። ከዛ በኋላ ምን አይነት ህይወት እንደምትኖር አታውቅም። እና ለገንዘብ ብለሽ ራስሽን አትሽጪ የኔ ቆንጆ ሴት። አንዳንድ ወንዶች ደግሞ ገንዘብ ስላላችሁ ብቻ ዝም ብላችሁ ገንዘብ ታካብቱና ከዛ አሁን ሴት ይገዛለሁ ብላችሁ ታምናላችሁ። ይሄ የማይሆን ነገር ነው፣ አይሆንም። ገንዘብ ስላለክ ማንኛውም ሴት መግዛት አትችልም። ምናልባት ልታገኝ ትችላለህ፣ አታገኝም ምናምን አልልህም። የምታገኛት ሴት ግን ልክ በአንተ አስተሳሰብ የምታስብ ትሆናለች ማለት ነው እንጂ ብልኋና ብልጧ ሴት መግዛት አትችልም። የኔ ወንድም ነቃበል። ብር እቃ ሊገዛልህ ይችላል ምናምን። እውነተኛ ፍቃሪ ትዳር ፈላጊ ሴት ግን አይገዛልህም። ቤቷን የምታሞቅ፣ ልጅ ወልዳ የምታሳቅፍህ፣ ቤትህን የምታሞቅ ሴት አታገኝም። ገንዘብ ስላለክ ብቻ አታገኛትም። ምክንያቱም ገንዘብ ሁሉም ነገር አይገዛም።
እንደውም ደሃዎች ደሃ የሆኑና ደሃ ሆነው ተፋቅረው አብረው የሚያድጉ ናቸው እኮ የተሻለ ኑሮ የሚኖሩት እንጂ አንዱ ገንዘብ ኖሮት አንዱ ገንዘብ የሌለው ሴቶችም ሊኖሩ ይችላሉ እኮ ገንዘብ ስላላቸው ወንድ መግዛት የሚችሉ የፈለጉትን ወንድ በቃ እንደ እቃ ወይ እንደ እንስሳ ምናምን መርጠው ይሄኛውን በቃ የኔ ያደርገዋለሁ ምናምን የሚሉ ሴቶችም አሉ እኮ ገንዘብ ስላላቸው ብቻ ማለት ነው። ግን ይሄ አይሆንም። ገንዘብሽን ለመብላት ሊመጣ ይችላል። ትንሽ እስከሚፈልገው ከአንቺ ጋር ሊቆይ ይችላል። ነገር ግን ገንዘብ ደግሞ ልታጪው ትችያለሽ። ነባሪ ነገር አይደለም ገንዘብ። ከዛ ገንዘብሽን ስትጨርሺ እሱም አብሮ ይጠፋል ማለት ነው። ይሄ ነው እና comment ከተጻፉ አንዳንዶቹን እስኪ እንቀጥል። ትክክለኛ ሴት ከየት ተገኘች? ሌሎች እኮ በምርኩዝ የሚሄደው እያገቡ ነው። ጀግና ነች። አዎ ጀግና ነች። በጣም ጀግና ነች። ዝም ብለው በምርኩዝ የሚሄድ የሚያገቡትን እነሱ ዝም ብሏቸው የአእምሮ ዘገምተኛ ናቸው። ከዛ በኋላ ካገቡ በኋላ ያለ ኑሮ አያስቡበትም። ለዛ ነው እንጂ ይሄ ማንም ብር አለው ብላ መጎንበስ የለባትም። አንዷ ኮማች ደግሞ ምን አለች? ትክክል ናት። ፍቅር ከሌለ ገንዘብ የተጠቀለለ ወረቀት ነው። ዋናው ነገር የሰው ልጅ ፍቅር ነው እና ገንዘብ ወረቀት ነው። ወርቅ ሊገዛ ይችላል፣ ፍቅር ግን አይገዛም በገንዘብ። አላህ የምታፈቅሪውን ሰው ስጦታ ይስጥሽ ብላቻለች። ብሏ ምንድን ነው የሚባለው አማርኛ እንደዚህ ብላለች። ደስ ይላል። እውነቷን ነው። ፈጣሪ የምናፈቅረውን ሰው ይስጠን። የምናፈቅረው የምናከብረው እሱ እንደዛ የሚያፈቅረን የሚያከብረን ተከባብረን ተፈቃቅረን ሰርተን የምንኖረው ከፍቅርም ጤና ሰጥቶን ማለት ነው። ጤና ካለ ድህነት ይቀረፋል። By the way ሁለታችንን ከተስማማን ድህነት ቀላል ነገር ነው። ፍቅር በብር አይገዛም፣ ፈጣሪ የሚሰጠው ውድ ስጦታ እንጂ። አንድም እንደዛ ብለዋል። ተባረኩ commentator ኦች እና ውዶቼ እላችኋለሁ፣ የሚያፈቅራችሁን ሰው የምታፈቅሩትን ሰው ምረጡ። ገንዘብ ኮንቱ ነው። ገንዘብ ቢኖር ነገ ያልቃል። እና ፍቅርን ምረጡ። ፍቅርን የመሰለ ነገር የለም። በስተመጨረሻም በእናታችሁ subscribe አድርጉኝ፣ subscribe አድርጉኝ። አረ like subscribe አድርጉ እንዳድግ። እዛው እኮ ቁጭ አልኩኝ።